የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምረዋል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶችን እናስተዋውቃችሁ። የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በብልሹ አሰራር ተሳትፈዋል ያላቸውን ባለሙያዎችና ባለጉዳዮች ተጠያቂ ማድረጉን አስታውቋል። ኤጀንሲው የብልሹ አሰራርን ተሳታፊዎች ከቀላል እስከ ከባድ የስነ ምግባርና የወንጀል ተጠያቂነት እርምጃ እንደተወሰደባቸውም ገልጧል። ከፍተኛ ግብር ከፋዮች ባለልዩ መለያ ኮድ ያለው ደረሰኝ በብርሃንና ሰላም ማተሚያ ድርጅት እንዲያሳትሙ ማሳሰቢያ ተሰጣቸው። የባለልዩ መለያ ኮድ ቢያንስ 2 ሴንቲሜትር ስፋትና ቁመት ሊኖረው እንደሚገባም ይገልጻል። በዝርዝር እንመለከተዋለን። ቲክቶክ ለአሜሪካ ኩባንያ እንዲሸጥ ወይንም በሀገሪቱ አገልግሎት ከመስጠት እንዲታገድ የሚያስገድድ ሕግ ወጣ። በአሜሪካ 170 ሚሊዮን የሚደርሱ ተጠቃሚዎች ያሉት ቲክቶክ የዜጎችን ግላዊ መረጃዎችን ለቻይና መንግስት አሳልፎ ይሰጣል የሚል ክስ ይቀርብበታል። ከሀገር ወጣ ስንል የምንመለከተው ጉዳይ ነው። በሌላ በኩል የኢስላሚክ ካፒታል ገበያን በኢትዮጵያ ለማስተዋወቅ የቁጥጥር ማዕቀፍ ዝግጅት ተጀመረ የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የኢስላሚክ ካፒታል ገበያን በኢትዮጵያ ለማስተዋወቅ የቁጥጥር ማዕቀፍ ዝግጅት ተጀመረ። በኢትዮጵያ የኢስላሚክ ካፒታል ገበያን ለማስተዋወቅ አስፈላጊ የሆነውን የቁጥጥር ማዕቀፍ ለማዘጋጀት እንቅስቃሴ መጀመሩን የኢትዮጵያ የካፒታል ገበያ ባለስልጣን አስታውቋል። ለዚህም ይረዳ ዘንድ ጥምረታዊ initiative ይፋ ሲደረግ በኤፍኤስዲ ኢትዮጵያና በተባበሩት መንግስታት ድርጅት የልማት ፕሮግራም UNDP የሚደገፈው ይህ የ5 ወራት ፕሮጀክት እያደገ በመጣ የካፒታል ገበያ ምህዳር የኢስላሚክ ፋይናንስ መሰረትን ለማጠናከር ያለመ መሆኑ ተገልጧል። የዚህ ፕሮግራም አካል የሆነ መረጃ የማደራጀት እንቅስቃሴ በተያዘው ወር እንደተጀመረ የታወቀ ሲሆን ከዓለም አቀፍ የኢስላሚክ ፋይናንስ የአማካሪ ድርጅቶች የተውጣጡ ባለሙያዎች አውደ ጥናቶችን ጨምሮ የባለሙያዎች ተሳትፎ ውይይቶችና ጥልቅ ግምገማዎች መካሄዳቸው ተነግሯል። በባለሙያዎች የተደረጉት የውይይትና የግምገማ መድረኮች አማካሪዎችና ባለሙያዎቹ ከኢትዮጵያ ልዩ የገበያ ሁኔታዎች ጋር የተጣጣሙ ፖሊሲዎችና ደንቦችን ለማዘጋጀት የሚረዳ ግልጽ ፍኖተ ካርታ ለማዘጋጀት እንደሚያግዙ የካፒታል ገበያ ባለስልጣን አስታውቋል። በዚሁ የዝግጅቱ ተልዕኮ የኢትዮጵያ ብሔራዊ ባንክን ጨምሮ የገንዘብ ሚኒስቴር፣ የፋይናንስ ተቋማት፣ የኢስላሚክ ፋይናንስ ተቋማት ተወካዮች፣ የሙስሊም ማህበረሰብ ተወካዮች እንዲሁም የኢትዮጵያ የሰነደ መዋዕለ ንዋዮች ገበያና ሌሎች ቁልፍ ባለድርሻዎች ተሳታፊ መሆናቸው ተነግሯል። በ5 ወራት የፕሮጀክቱ የማጠናቀቂያ ጊዜ ለኢስላሚክ ካፒታል ገበያ ዘርፉ አጠቃላይ ፍኖተ ካርታ እንደሚዘጋጅ የተገለጸ ሲሆን ከዚህ በተጨማሪም የታቀዱ የስልጠና ፕሮጀክቶችና አውደ ጥናቶች ለባለድርሻ አካላት እንደሚቀርቡ ተጠቅሷል። ይህ ፕሮግራም ወይም ጅምር የኢትዮጵያ የካፒታል ገበያ ባለስልጣን ሁሉን አቀፍ የፋይናንስ አካባቢ ለመፍጠር ካለው ቁርጠኝነት ባሻገር በኢትዮጵያ የካፒታል ገበያ ላይ ፈጠራን ለማጎልበት የሚደረገውን ጥረት ያሳያል ተብሏል። ባለስልጣኑ በኢስላሚክ የካፒታል ገበያ አገልግሎቶች መሰረት በመጣል የፋይናንስ አካታችነትን ማሳደግ፣ የኢኮኖሚ እድገት መነቃቃትን እንዲሁም ለሁሉም ኢትዮጵያውያን የተለያዩ የኢንቨስትመንት እድሎችን መፍጠርን ያለመ ጅምር እንደሆነ ማስታውቋል። በኢትዮጵያ የወለድ አልባ የባንክ አገልግሎት ዘርፍ የ20% እድገት እንደታየበት የተገለጸ ሲሆን ነገር ግን የአገልግሎት አይነቱ የተለያዩ ተግዳሮቶች እንዳሉበት ይነገራል። እነዚህም ህብረተሰቡ ስለ አገልግሎቱ ያለው የግንዛቤ ማነስ፣ በራሳቸው በባንኮችና በሌሎች ባለድርሻ አካላት ሳይቀር ከወለድ ነጻ የባንክ አገልግሎትን ሃይማኖታዊ ግዴታ አድርጎ መውሰድ እንዲሁም የቁጥጥር ማዕቀፍ አለመኖር ዋነኞቹ መሆናቸው ስለ ዘርፉ ያጠኑ ባለሙያዎች ይናገራሉ። ኢስላሚክ ካፒታል ገበያ የሰፊ የካፒታል ገበያ ንዑስ ዘርፍ ሲሆን ሸሪያን የሚያሟሉ ሰነደ መዋዕለ ንዋዮችና የኢንቨስትመንት አማራጮችን ከተለመዱት አቅርቦቶች እንደ አማራጭ የሚያስተዋውቅ እንደሆነ ይገለጻል።
የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በብልሹ አሰራር ተሳትፈዋል ያላቸውን ባለሙያዎችና ባለጉዳዮች ተጠያቂ ማድረጉን አስታውቋል። በሩብ ዓመቱ በብልሹ አሰራር ተሳትፈዋል የተባሉ 46 ባለሙያዎችና ተገልጋዮች ላይ እርምጃ መወሰዱ ነው የተነገረው። የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በ2017 በጀት ዓመት አንደኛ ሩብ ዓመት ከማዕከል እስከ ወረዳ ድረስ በብልሹ አሰራር ተሳትፈዋል ያላቸውን ባለሙያዎችና ባለጉዳዮች ተጠያቂ ማድረጉን አስታውቋል። ኤጀንሲው ከሚሰጣቸው የመታወቂያ፣ የልደት ካርድና ሌሎችም የኩነት ምዝገባ አገልግሎቶች ጋር በተያያዘ በተፈጸሙ የሌብነት፣ የስነ ምግባር ጉድለት እንዲሁም ከሐሰተኛ ሰነድ ጋር በተያያዘ 46 ባለሙያዎች እንዲሁም ግለሰቦችን ከቀላል እስከ ከባድ የስነ ምግባርና የወንጀል ተጠያቂነት እርምጃዎች እንደተወሰደባቸው ነው የተገለጸው። ከነዚህ መካከል በቀላል ዲስፕሊን 17፣ በከባድ 9 እና ጉዳያቸው በፍርድ ቤት የተያዘ 9 እንዲሁም በማዕከሉ የሚረጋገጥ አገልግሎት ለማግኘት የመጡ 11 ባለጉዳዮች በጥቅሉ 46 ባለሙያዎችና ባለጉዳዮች በሩብ ዓመቱ እርምጃ እንደተወሰደባቸው ተነስቷል። የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ከክፍለ ሀገር በመሸኛ የሚመጣ ነዋሪ በተመለከተ መረጃዎች ተጣርተው ወረፋ እየጠበቁ ካሉት ከ42,000 በላይ አገልግሎት ፈላጊዎች መካከል ትክክለኛ መረጃ ያላቸውን ከህዳር 1 ጀምሮ አስተናግዳለሁ ያለ ቢሆንም እስካሁን አለመጀመሩም ይታወቃል። የኤጀንሲው የኮሚኒኬሽን ዳይሬክተር ወይዘሮ ጀሚላ ረዲን እንደሚሉት አገልግሎቱን ለማስጀመር የተገልጋዮችን ማስረጃ የማጣራቱ ስራ እየተሰራ ነው፣ ተጣርተው የመጡ ማስረጃዎችም አሉ ብለው ነገር ግን በተባለበት ቀን ለማስጀመር የሲስተም ብልሽት እንዳጋጠመና አዳዲስ ተመዝጋቢዎችን አሻራ መውሰድ ባለመቻሉ እንደዘገየ ገልጸዋል። ከብሔራዊ መታወቂያ ጋር በተያያዘም እንደ ሀገር እየተሰራበት ያለ ነው፣ ከኛ ጋርም በጋራ እየሰራን ቢሆንም መታወቂያው ግን የእኛን የቀበሌ መታወቂያ አይተካም ሲሉም ከኮሚኒኬሽን ዳይሬክተሯ ተናግረዋል። ከፍተኛ ግብር ከፋዮች ባለልዩ መለያ ኮድ ያለው ደረሰኝ በብርሃንና ሰላም ማተሚያ ድርጅት እንዲያሳትሙ ማሳሰቢያ ተሰጣቸው። ከፍተኛ ግብር ከፋዮች ባለልዩ መለያ ኮድ ወይም QR code ያለው ደረሰኝ በብርሃንና ሰላም ማተሚያ ድርጅት ማሳተም እንዲጀምሩ የገቢዎች ሚኒስቴር ማሳሰቢያ ሰጥቷቸዋል። ማሳሰቢያ የተሰጠው ህዳር 24 ቀን 2017 ዓ.ም ሚኒስቴሩ ለከፍተኛ ግብር ከፋዮች የደረሰኝ ህትመቱን በተመለከተ በጻፈው ደብዳቤ ነው። ባለልዩ መለያ ያለው ደረሰኝ የማተም ፈቃድ የተሰጠው የብርሃንና ሰላም ማተሚያ ድርጅት መሆኑን የሚገልጸው ደብዳቤው ግብር ከፋዮች ደረሰኙን በተባለው ጊዜ እንዲጠቀሙበት ለማስቻል ከታህሳስ 1 ቀን 2017 ዓ.ም ድረስ የህትመት ጥያቄ በማቅረብ ማሳተም እንዲጀምሩ አሳስቧል። ህዳር 3 ቀን 2017 ዓ.ም የታክስ ደረሰኝ አጠቃቀምና አስተዳደር መመሪያን ለማሻሻል በወጣው መመሪያ 188/2017 መሰረት ደረሰኝ ሲታተም ልዩ መለያ ኮድ ታክሎበት መሆን እንዳለበት መገለጹ ይታወሳል። ማንኛውም የታክስ ከፋይ ያሳተመውን ደረሰኝ መጠቀም የሚችለው የማሻሻያ መመሪያው ተፈጻሚ ከሚሆንበት ቀን ጀምሮ ባለው 3 ወራት ጊዜ ውስጥ ብቻ መሆኑን ተገልጾ ነበረ። በዚህ መሰረት ከፍተኛ ግብር ከፋዮች ከታህሳስ ጀምሮ ደረሰኝ ማሳተም እንዲጀምሩ ሚኒስቴር መስሪያ ቤቱ አሳስቧል። በጉዳዩ ላይ በቀጣይ ዝርዝር መረጃ ከገቢዎች ሚኒስቴር እንደሚሰጥም ተነግሯል። የገቢዎች ሚኒስቴር የታክስ ተገዥነትንና ግልጽነትን ለማጎልበት ሁሉም የታክስ ደረሰኞች ባለልዩ መለያ እንዲኖራቸው የሚያስገድድ መመሪያ ማውጣቱ ይታወሳል። የተሻሻለው የግብር መጠየቂያ ደረሰኝ አጠቃቀምና የአስተዳደር መመሪያም ግብር ከፋዮች ለእያንዳንዱ የንግድ ዘርፍ ደረሰኞችን እንዲጠቀሙ በክፍያ መጠየቂያው ላይ ባለልዩ መለያ ኮድ እንዲያካትቱ ያዛል። ሁሉም የማተሚያ ኢንተርፕራይዞች በእያንዳንዱ በታተመ የታክስ ደረሰኝ ላይ በገቢዎች ሚኒስቴር የቀረበውን ባለልዩ መለያ ኮድ ማካተት ይጠበቅባቸዋል። ሁሉም ንግዶች የግብር መጠየቂያ ደረሰኞቻቸው በቀኝ ራስጌ ላይ ባለልዩ መለያ ኮድ እንዲያትሙ የሚያስገድደው መመሪያው የባለልዩ መለያ ኮድ ቢያንስ 2 ሴንቲሜትር ስፋትና ቁመት ሊኖረው እንደሚገባ ይገልጻል። የማንኛውንም ታክስ ከፋይ ደረሰኞችን ከማተማቸው በፊት ማተሚያ ኢንተርፕራይዞች ከሚመለከተው ማለትም ከገቢዎች ሚኒስቴር የፈቃድ ደብዳቤ ማግኘት እንዳለባቸው ያዛል። የተሻሻለው መመሪያ ከመተግበሩ በፊት ደረሰኞችን ያሳተሙ ታክስ ከፋዮች ከጸናበት ቀን ጀምሮ ባሉት 3 ወራት ውስጥ ጥቅም ላይ እንዲያውሉ ያስገድዳል። ቲክቶክ ለአሜሪካ ኩባንያ እንዲሸጥ ወይንም በሀገሪቱ አገልግሎት ከመስጠት እንዲታገድ የሚያስገድድ ሕግ ወጣበት። የአሜሪካ የፌዴራል ይግባኝ ሰሚ ፍርድ ቤት በቻይና በተመሰረተው ባይትዳንስ ኩባንያ ስር የሚገኘው የቲክቶክ መተግበሪያ በሚቀጥለው ዓመት መጀመሪያ ላይ እንዲሸጥ ወይም እገዳ እንዲጣልበት የሚያስገድድ ውሳኔ አጽድቋል። ውሳኔው ለአሜሪካ የፍትህ ሚኒስቴርና ለመተግበሪያው ተቃዋሚዎች ትልቅ ድል እንደሆነና ለቲክቶክ ደግሞ ከባድ ኪሳራ ሊያስከትል እንደሚችል ተመላክቷል። ውሳኔውን ተከትሎም የፍትህ ሚኒስቴሩ ኃላፊዎች ውሳኔው ቻይና በአሜሪካ ብሔራዊ ደህንነቶች ላይ የደቀነቻቸውን ስጋቶች ለመዋጋት ዲሞክራትና ሪፐብሊካኖች ተመሳሳይ አቋም እንዳላቸው አመላካች ነው ማለታቸውን ሮይተርስ ዘግቧል። በአሜሪካ 120 ሚሊዮን የሚደርሱ ተጠቃሚዎች ያሉት ቲክቶክ የዜጎችን ግላዊ መረጃዎች ለቻይና መንግስት አሳልፎ ይሰጣል በሚል ለቀረበበት ክስ ያቀረበው ይግባኝ ውድቅ በመደረጉ ውሳኔው መተላለፉን የተነገረው። ጠቅላይ አቃቤ ሕግ ሜሪክ ጋርላንድ ውሳኔው የቻይና መንግስት ቲክቶክን በመሳሪያነት እንዳይጠቀም ለማድረግ አስፈላጊ እርምጃ ነው ሲሉ ተናግረዋል። በዋሽንግተን የሚገኘው የቻይና ኤምባሲ በበኩሉ ዓይን ያወጣ የንግድ ዘረፋ ነው ሲል ውሳኔውን የተቃወመው ሲሆን፣ በሁለቱ ሀገራት መካከል ያለውን መተማመንና ግንኙነት እንዳይጎዳ አሜሪካ ጉዳዩን በጥንቃቄ መያዝ እንዳለባት አስጠንቅቋል። የቲክቶክ ዋና ስራ አስፈጻሚ ሾው ዚ ቼው ለሮይተርስ በላኩት ኢሜይል የዛሬው ዜና ተስፋ አስቆራጭ ቢሆንም የመናገር ነጻነትን ለመጠበቅ ትግሉን እንደምንቀጥል ለማረጋገጥ እንወዳለን ማለታቸውን ዘገባው አመልክተዋል። መተግበሪያው ለአሜሪካ ኩባንያዎች ከመሸጥ ይልቅ መታገድ መምረጡን ተከትሎም በሚቀጥሉት 6 ሳምንታት ውስጥ በአሜሪካ መስራት ሊያቆም እንደሚችል ተነግሯል። የባይት ዳንስ ኩባንያ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመታቸው ከመከናወኑ አንድ ቀን በፊት ውሳኔውን ካላሳወቀ የእግድ አደጋ እንደተጋረጠበት የተገለጸ ሲሆን፣ ኩባንያው በመጪዎቹ ቀናት ለጠቅላይ ፍርድ ቤት ይግባኝ ለማለት ማቀዱም ተነግረዋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ አንድ አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምረዋል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።